أنا مسلم ومسالم، وكتاب ربي لي سلاح، وكتاب ربي لي سلاح.
ኢስላም ማለት የአሸባሪዎች፣ የጥቅመኞች፣ የፖለቲከኞች መሰባሰቢያ አንጃ ቡድን እንጂ ሃይማኖት አይደለም በማለት በግልጽ በድፍረት በመንግስት ቴሌቪዥን ላይ ተናግረዋል። ጩሁ፣ ጆሮዬ እናንተን የቅናት ጩኸት መስማት ናፍቆታል።
ارفعوا صوتكم بالصراخ فإن أذني اشتاقت إلى صراخكم.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምናላችሁልኝ፣ ሁላችሁም በያላችሁበት የአላሁ ሱብሓነሁ ወተዓላ ረሕመት፣ እዝነት እንዲሁም ጥበቃ በእናንተ ላይ ይሁን ኢንሻአላህ። ትናንት አንድ ሃይማኖት አባት በግሪክ የመንግስት ቴሌቪዥን ላይ ቀርቦ የተናገረው አጸያፊ፣ አስነዋሪና ከአንድ ሃይማኖት አባት የማይጠበቅ ንግግር ተናግሮ ነበር። ይህ ንግግር ምንድን ነው? ግለሰቡስ ማን ነው? ከንግግር ውስጥ ጀርባ ያሉ አካላቶች እነማን ናቸው? የሚለውን ኢንሻአላህ በዚህ ቪዲዮ በሰፊው የምንዳስሰው ይሆናል። ይህ ግለሰብ አይሮኒሞስ ይባላል። ግለሰቡ በግሪክ ውስጥ በሃይማኖት አባትነት ወይንም በሊቀ ጳጳስነት ያገለገለ የሚገኝ ግለሰብ ሲሆን በመንግስት ቴሌቪዥን ላይ ማለትም በ Open HD ሳተላይት ቴሌቪዥን ላይ ቀርቦ የተናገረው ንግግር ግን ሱብሃነላህ ከአንድ ሃይማኖት አባት የማይጠበቅ ንግግር ነበር። ምንድነው ይህ ግለሰብ የተናገረው ንግግር? ኢስላም ማለት የአሸባሪዎች፣ የጥቅመኞች፣ የፖለቲከኞች መሰባሰቢያ አንጃ ቡድን እንጂ ሃይማኖት አይደለም በማለት በግልጽ በድፍረት በመንግስት ቴሌቪዥን ላይ ተናግረዋል። ለመሆኑ ይህ ግለሰብ ማን ነው የሚለውን ኢንሻአላህ በዚህ ቪዲዮአችን ላይ በሰፊው የምንዳስስ ይሆናል። ነገር ግን ይህ ግለሰብ የተናገረውን ቪዲዮን ራሳችሁ በጆሮአችሁ በአይናችሁ እንድትመለከቱት ቪዲዮን አስመለክታችኋለሁ ማለት ነው። ከዚህ ሰውዬ ንግግር በኋላ ይህን ተግባር ያወገዘችው ብቸኛዋ ሀገር ቱርክ ናት። ቱርክ ምን አለች በዚህ ጉዳይ የሚለውን ኢንሻአላህ በዚህ ቪዲዮአችን ላይ የምንዳስሰው አጀንዳችን ነው ማለት ነው። አሁን ኢንሻአላህ ቪዲዮን አይተን ተመልሰን የምንገናኝ ይሆናል። በቀጥታ ወደ ቪዲዮ።
Διότι όπως ξέρουμε το Ισλάμ, οι πολίτες του δεν είναι θρησκεία, είναι πολιτικό κόμμα, είναι πολιτική επιδίωξη και είναι οι άνθρωποι του πολέμου, οι άνθρωποι της εξαπλώσεως.
الإسلام ليس دينا بل حزب سياسي عنده طموح سياسي، أي حاجة سياسية لكنه مش دين. قال لك قد بدت البغضاء من أفواههم وما تخفي صدورهم أكبر قد بينا لكم الآيات إن كنتم تعقلون.
የግሪኩ ሊቀ ጳጳስ አይሬኒሞስ በግሪክ Open HD ሳተላይት ቴሌቪዥን በነበረው የቀጥታ ስርጭት ፕሮግራም ላይ ይህን ንግግር ሲናገር እጅ ከፍንጅ ተይዟል። አይሬኒሞስ በንግግሩም ላይ ኢስላም ሃይማኖት ሳይሆን የሽብርተኞች፣ የፖለቲከኞች፣ የጥቅመኞች መሰባሰቢያ አንጃ ቡድን ሲሆን ሙስሊሞችም ሁል ጊዜ ወደ ጦር ሜዳ የሚጓዙ አሸባሪዎች ናቸው በማለት ተናግረዋል። ይህ ግለሰብ በተደጋጋሚ ጊዜ ግሪክ ውስጥ መስጂድ እንዳይገነባ የሚያከላክል በሃይማኖት አባት ስም የተቀመጠ አክራሪ ግለሰብ ነው። ከዚህም በፊት በተደረገለት ቃለ መጠይቅ ግሪክ ውስጥ መስጂድ ተገነባ ማለት ግሪክ የአሸባሪዎች መፈልፈያ ሆነች ማለት ነው ብሎ የተናገረው ንግግሩ ይታወሳል። ይህን ተከትሎም እንደ ሀገር የመጀመሪያው ሀገር ይህን ተግባር የተቃወመችውም ቱርክ ስትሆን የቱርክ ውጭ ጉዳይ ሚኒስተር በይፋዊ መግለጫው ኢስላም ጠልነት በኢሮፕ አስፈሪና አስጊ ደረጃ መድረሱን የሚያሳይ ግልጽ አስነዋሪ ተግባር ነው ሲል ተናግረዋል። እንዲሁም የተለያዩ ዳዒዎች መልስ ሰጥተዋል። በቀዳሚነት ግን ታላቁ ሼህ ሐሰን አልሁሰይኒ ባህሬናዊ ዓለም አቀፍ ዳዒ አንጀት አረስ መልስን ሰጥተዋል። አብረን እናዳምጠው።
فماذا قال هذا الحاقد؟ رئيس أساقفة اليونان أيرونيموس صرح في لقاء تلفزيوني أن الإسلام ليس دينا بل هو حزب سياسي طموح، والمسلمون يقفون دائما مع الحروب، والمسلمون أناس توسعيون، هذه خصوصية الإسلام وتعاليم محمد تدعو إلى هذا. كلام خطير يروج لمفهوم عنصري ويعزز الإسلام فوبيا.
በእርግጥ ይህ ንግግር እንደ ንግግር አደገኛና መርዛማ ከመሆኑ ጎን ለጎን Islamic phobia ወይንም ኢስላም ጠልነትን የተላበሰ አውሮፓ የሚገኙ ሙስሊሞችን የማጥላላት እንዲሁም የማሳቀቂያ ቃጭል ለመሆኑ ማስተባበል አይቻልም። አዎን፣ በዚህ ወቅት ዓለማችን በኢስላምና ሙስሊሞች ጉዳይ ልክ እንዳስፈሪ መቃብር ስፍራ ጸጥ ረጭ ማለት መርጣለች። እሬት አሉ ግን ሚዲያዎች፣ የተባበሩት መንግስታቶች፣ የዓለም እንባ፣ ነጻነት፣ መብት ጠባቂ ነን ባዮች የታሉ? ነገርየው በተቃራኒ ሆኖ ቢሆንስ? ለምሳሌ የአዝሃር ሙፍቲ ወይ የሆነ ታዋቂ ዳዒ ኡስታዝ፣ እረ እንደኛው ተራ የሆነ ቢጤ ሙስሊም ይህን መሰል ተግባር በክርስቲያኖችና ይሁዶች ላይ ብሎት ቢሆንስ? እውነት የተባበሩት መንግስታቶች ወይንም ሚዲያዎች ዝም ብለው ያልፉት ይሆን? በፍጹም አይታሰብም።
واضح بأن هذا الأمر مدروس. ماذا لو أن شيخ الأزهر أو مفتي أحد البلاد الإسلامية أو وزير أوقافها أو أي عالم مسلم معتبر يشغل منصبا كبيرا في بلده جاء بهكذا كلام في حق النصارى أو اليهود أو غيرهم؟ كيف ستكون ردات فعل المنظمات الحقوقية والعالمية والكنائس العالمية؟ أما النصراني وغيره فله الحق حق التعبير بطريقته الوقحة الصريحة.
ግን ክርስቲያን ሲሆን ያለ ገደብ የመናገርም ሆነ የመጻፍ መብት አለው። ይህም በተጨባጭ በማስረጃ እየተመለከትን ነው። ውድ የኢስላም ልጆች ሆይ አይዟችሁ፣ አትዘኑ፣ አትጨነቁ፣ አትፍሩ፣ አታፈግፍጉ። በጌታዬ ይሁንብኝ ሰዎች፣ ጋኔኖች፣ ጅኖችም ተጨምረው ኢስላምን ለመጣል ቢሞክሩ በፍጹም ኢስላም ከመስፋፋትና ቁጥራችንም ከመጨመሩና ከማደጉ ወደ ኋላ አይልም። አሁን ላይ የተጀመሩ ድንበር ያለፉ Islamic phobia ወይንም ኢስላም ጠልነት እንቅስቃሴዎች የትም አያደርሳቸውም። አንዳንዶች ኢስላም እንዲህ ሁሉ ያለ ነገር ሲደርስበት የሚያዝኑና የሚጨነቁም አሉ። አይዟችሁ፣ አትጨነቁ፣ አትፍሩ። ይልቁኑ በተቃራኒ የእነሱን አጉል መፈራገጥ በሰማችሁ ቁጥር ጽናትን ትላበሳላችሁ። ምክንያቱም ኢስላም ትክክለኛ ሃይማኖት ስለሆነ ነው እኮ ኢስላም ላይ እየዘመቱና በኢስላም ላይ እያላገጡ የሚገኙት።
ليبلغن هذا الأمر أي الإسلام، ينتشر الإسلام ما بلغ الليل والنهار. كل مكان يدخل فيه الليل والنهار سينتشر فيه الإسلام، يعني كل الكرة الأرضية. ولا يترك الله بيت مدر ولا وبر إلا أدخله الله هذا الدين بعز عزيز أو بذل ذليل، عزا يعز الله به الإسلام وذلا يذل الله به الكفر.
ግን ልናውቀው የሚገባው ወሳኝ ነገር ይህ ኢስላም ጠልነታቸው ለእኛው ለሙስሊሞች ይበልጥ ይጠቅመናል። ልክ ኢስላም ሲሰደብ ኢስላም ደግሞ በከፍተኛ ሁኔታ ይሰራጫል። ሰዎች ኢስላም ምንድን ነው እያሉ ማንበብ ማሰስ ይጀምራሉ። የሚያስደስተው ነገር እኛ ጠንካራ ኃይለኛ መሆናችንን ስላወቁ ነው እየጮሁ እየተበሳጩ እየተፈራገጡ የሚገኙት። ያ ደግሞ የእኛን አሸናፊነት እያረጋገጠልን ነው የሚገኘው። ይህ ጩኸታቸው የሚያሳየው ከእኛ ሙስሊም ማህበረሰብ የሚፈሩት የቁጥር ብዛት አለ። በዚህ ወቅት ከምንጊዜውም በላይ የሚጠበቅብን ትልቁ ነገር በዲናችን ላይ መጽናት፣ በነቢያችን ሰለላሁ ዐለይሂ ወሰለም ሱና መጽናት።
فيا أحبة لا تحزنوا ولا تيأسوا ولا تبأسوا، اثبتوا على دينكم وتعاهدوا عقيدتكم واستمسكوا بسنة نبيكم صلى الله عليه وسلم. فهذا الدين ظاهر ولو اجتمع عليه الإنس والجن، هذا الدين ظاهر ولو حاربوه الليل والنهار. وهذه التحركات العنصرية التي تتزايد ضد الإسلام المفروض ما تزيدنا إلا ثباتا وعزا وقوة.
ኢስላምን በምንችለው አቅም መልካም ጥበብን ተጠቅመን ማሰራጨት፣ ማስፋፋት። ከዛስ ከዛማ ጆሮአችንን ከፍተን የምቀኞቻችንን ጩኸት መስማት ነዋ። ያ አላህ ምንኛ ያስደስታል የጠላቶችን የምቀኞቻችንን የቅናት ጫጫታ መስማት። ጩሁ ጩሁ ጩሁ፣ ጆሮዬ እናንተን የቅናት ጩኸት መስማት ናፍቆታል።
ارفعوا صوتكم بالصراخ فإن أذني اشتاقت إلى صراخكم. اصرخوا فصراخكم والله يطربني، اصرخوا فإن صراخكم يثبتني، اصرخوا فإن صراخكم ينطق قائلا لي أنت على الصراط المستقيم. اصرخوا فإن صراخكم يبعث في الأمل، اصرخوا فإن صراخكم على قدر الألم.
ውድ ተመልካቾቻችን ቪዲዮን አይተን ተመልሰን ተገናኝተናል። እኔ ደግሞ መልስልሃለሁ። الإسلام هو دين السلام والسلام من الإسلام። ኢስላም የሰላም ሃይማኖት ነው። ሰላም ደግሞ የሚመጣው ከኢስላም ነው። ሱብሃንአላህ። ስለዚህ ውድ ተመልካቾቻችን እኔና መሰል ግለሰቦች ኢስላም ላይ መጥተው መርዛቸውን ለመርጨት ቢሞክሩ ኢስላም ግን እኛም መልሰን መርዝ እንድንረጭ የሚያዘን ሃይማኖት አይደለም። ምንድነው የምላችሁ ነገር موتوا بغيظكم፣ ቅጥል ድብን ብላችሁ ከፈለጋችሁ ሙቱ። ኢስላም ዛሬም ነገም ከነገ ወዲያም እየተሰራጨ የሚሄድ ሃይማኖት ነው። ከፈለጋችሁ ኑ ተማሩ፣ ስለ ኢስላም እወቁ። ኢስላም እናንተ እንደምታስቡት አይነት ሃይማኖት አይደለም። ወላሂ ነው የምላችሁ። ኢስላም ሰውን እረዱ አይልም፣ ሰውን ግደሉ አይልም፣ ሰውን አናዱ፣ ሰውን አበሳጩ፣ ሰውን ተሳደቡ አይልም ሃይማኖታችን። ምናልባት በተለያዩ ሚዲያዎች ስለ ኢስላም የተሰራጩ የሚገኙ ሐሰተኛ የሆኑ መረጃዎች ሳይኮሎጂያችሁን ጎድቶት ሊሆን ይችላል። ነገር ግን እናንተ ደግሞ አቅል ተሰጥቷችኋል። አቅላችሁ ተጠቅማችሁ ስለ ኢስላም ትክክለኛው ነገር እንድታነቡ ጋብዣችኋለሁኝ። አሁንም ነገም ከነገ ወዲያም الإسلام هو دين السلام።
أنا مسلم ومسالم وكتاب ربي لي سلاح، وكتاب ربي لي سلاح.